ጠቅላይ ሚኒስትር አብይ አህመድ የህዳሴው ግድብ ድርድርን በተመለከተ ጉዳዩ ወደ አፍሪካ ህብረት ትልቁ የስልጣን አካል እንዲመራ ጠይቀዋል። ከውጭ ጉዳይ ሚኒስቴር ያገኘነው መረጃ እንደሚጠቁመው ጠቅላይ ሚኒስትር አብይ ይህን ያሉት በቅርቡ የሱዳኑ ጠቅላይ ሚኒስትር አብደላ ሐምዶክ ከኢትዮጵያና ከግብጽ መሪዎች ጋር ስለ ድርድሩ ቀጣይ ዕጣ ፋንታ እንነጋገር የሚል ግብዣ ካቀረቡ በኋላ በሰጡት የምላሽ ደብዳቤ ነው። የዚህን ዜና ዝርዝር ግርማዬ ከበደ አዘጋጅቶታል። ማዕዶት አየለ ታቀርበዋለች።
በቅርቡ በኪንሻሳ የተካሄደው የሶስቱ ሀገራት የሚኒስትሮች ስብሰባ ያለ ውጤት ከተበተነ በኋላ ነው የሱዳኑ ጠቅላይ ሚኒስትር አብደላ ሐምዶክ ለኢትዮጵያና ግብጽ መሪዎች የእንነጋገር ጥሪ ያቀረቡት። እሳቸው የሚሉት ድርድሩ ፍሬ ስላላመጣ እንደ መንግስታቱ ድርጅት፣ አሜሪካና የአውሮፓ ህብረት ያሉ ተቋማት እጃቸውን ያስገቡ ነው። ለዚህ አግባብ ደግሞ በካርቱም በፈረንጆቹ 2015 የተፈረመው የመርህ ስምምነትን ይጠቅሳሉ። ይህንኑ ስምምነት የምትጠቅሰው ኢትዮጵያም ድርድሩ ወደ ሌላ አካል ሊመራ የሚገባው የሶስቱም ተደራዳሪዎች ስምምነት ሲኖር ነው። እናም ከአፍሪካ ህብረት ውጪ በድርድሩ ሌላ ወገንን አልቀበልም ትላለች። የሱዳኑ መሪ ከ8 ቀናት በፊት ላቀረቡት እኛ መሪዎቹ እንነጋገር ግብዣም ጠቅላይ ሚኒስትር አብይ አህመድ ያረጋገጡትም ይህንኑ ነው። ጠቅላይ ሚኒስትር አብይ በምላሻቸው በአፍሪካ ህብረት የተደረገው ድርድርና የቀድሞ ጥረት ሁሉ ፍሬ አላፈራም የሚለውን የሱዳን ድምዳሜ አልተቀበሉም። የካርቱሙ የመርህ ስምምነት መፈረም፣ ብሔራዊ የገለልተኛ ተመራማሪዎች ቡድን መቋቋሙ እንዲሁም ግድቡ የውሃ ሙሌት ደረጃ በደረጃ እንዲሆን ከስምምነት መደረሱ ያለፉ ድርድሮች ተጨባጭ ውጤቶች ናቸው ብለዋል ዶክተር አብይ አህመድ። የኪንሻሳው ድርድር ላይም ቢሆን የድርድሩ መቀጠል ላይ ከስምምነት መደረሱ፣ የአውሮፓ ህብረት፣ ደቡብ አፍሪካና የዩናይትድ ስቴትስ የታዛቢነት ሚና እንዲቀጥል መግባባት መቻሉን በራሱ በስኬት ጠቅሰዋል። የታዛቢዎቹ ሚና ከፍ እንዲል መግባባቱ እንዲሁም የወቅቱ የአፍሪካ ህብረት ሊቀመንበር ለድርድሩ ስኬት ያለውን ሀብት ሁሉ እንዲጠቀም መስማማት መደረሱንም አውስተዋል። ድርድሩ በተለያዩ 9 ጊዜያት ቢቋረጥም የአፍሪካ ህብረት ድርድሩ እንዲቀጥል ያደረገውን ጥረት በማድነቅ አመስግነዋል። ሁሉም የሚያሸንፍበት ድርድር ከእጃችን ውጭ አይደለም ያሉት ጠቅላይ ሚኒስትር አብይ ይህ ሊሳካ የሚችለውም በአፍሪካ ህብረት የአደራዳሪነት ማዕቀፍ ብቻ መሆኑን ኢትዮጵያ ማመኗን አስምረውበታል። በመሆኑም ድርድሩ ወደ ሌላ ሶስተኛ ወገን ሳይሆን በአፍሪካ ህብረት ከፍተኛው የስልጣን አካል የሆነው የአፍሪካ መሪዎች ጉባኤ ቢሮ እንዲመራ ጠይቀዋል። ጉባኤውን የወቅቱ የህብረቱ ሊቀመንበር ፌሊክስ ቲሺኬዲ እንዲጠሩም በማሳሰብ የህብረቱ የመሪዎች ቢሮ ሁሉን የአፍሪካ ሀገራት መሪዎች ያካተተ ሲሆን የህብረቱን ፖሊሲዎችና አጠቃላይ አፈጻጸሞች ላይ የሚወስን አካል ነው።